ክፍል 22 በስነ ምግባር የተዋበችዋ ሰለፍይ እንስት የቷ ነች? ማን ነች? بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድና የተከበራችሁ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ተማሪዎች ቤተሰቦች በሙሉ፣ ኢንሻአላህ ተከታታዩ የአዳብ ትምህርታችን የስነ ምግባር ትምህርታችን እንደቀጠለ ነው። ኢንሻአላህ እንግዲህ ላለፉት 20 ክፍሎች ስለ ሐያ፣ ስለ ተበሩጅ እንዲሁም ስለ ሁስነል ኹሉቅ ተያያዥ ነጥቦችን እያነሳን እየተማማርን ቀጥለናል። ዛሬም ኢንሻአላህ መለስ ስልና ደግሞ መጀመሪያ አንስተነው ወደ ነበርነው ወደ ሁስነል ኹሉቅ እመጣለሁ ማለት ነው። ይሄ ሁስነል ኹሉቅ የሁሉ ነገሮች ማሰሪያ ነው። ሐያኡም ክብሩም ሁሉም ነገር ተሰብስቦ የሚታሰርበት ማለት ነው። ሁስነል ኹሉቅ። ሁስነል ኹሉቅ እንግዲህ በቋንቋ ደረጃ ምን ማለት እንደሆን ከዚህ በፊት አይተናል ማለት ነው። إن حسن الخلق بذل الندى وكف الأذى واحتمال الأذى، حسن الخلق بذل الجميل وكف القبيح እያልን አይተነዋል። ዛሬ ደግሞ ኢንሻአላህ የምናየው ትምህርታችን ፈضائل حسن الخلق وثمراته في القرآن والسنة፣ የሑስነል ኹሉቅ ትሩፋቶች በቁርአንና ሐዲስ ማለት ነው። በቅድሚያ እንግዲህ በቁርአኑ ላይ ሁስነል ኹሉቅ በምን አይነት ሁኔታ ነው ጥቅሙ ደረጃው የተገለጸው? የሑስነል ኹሉቅ የመጠቀ ስነ ምግባር ትሩፋቶች በቁርአናዊ አገላለጽ እንማራለን ማለት ነው ኢንሻአላህ በዚህ ሳምንት። እንግዲህ እንደምናውቀው إن كتاب الله تبارك وتعالى فيه الأمر بالتقوى وفيه النهي عن الرذائل والحث على الفضائل وفيه التخويف بالنار والترغيب في الجنة وفي مكارم الأخلاق ومحاسن الأعمال إلى غير ذلك مما يفهمه كل أحد، فهذا عطاء القرآن المجيد لكل من سمعه أو تلاه። እንግዲህ የአላህ ሱብሓነሁ ወተዓላ ቁርአን በተቅዋ ያዛል። ተቅዋ እንዲኖረን አላህን እንድንፈራ አበክሮ ቁርአን ይገስጸናል። ወፊህ ነህዩ ዐኒ ረዛኢል፣ ቆሻሻ ተግባራቶችንም እንድንተው እንደ ሽርክ፣ እንደ ቢድዓ መጥፎ ስነ ምግባሮችን እንድንተው ይገስጸናል፣ ትእዛዝ አለው። ወልሐሱ ዐለል ፈዳኢል፣ መልካም ነገሮች ላይ እንድንበረታታ ይጎተጉተናል፣ ይቀሰቅሰናል ቁርአን። ወፊህ ተኽዊፉ ቢናር፣ በእሳት ያስፈራራናል አላህ በቁርአን ላይ እሳት አስከፊ መመለሻ እንደሆነች፣ ወሳአት መሲራ፣ እሳት እጅግ አደገኛ እንደሆነች ይነግረናል ማለት ነው በቁርአን ላይ። ወተርጊቡ ፊል ጀና፣ ጀነት እንድንናፍቅ ጀነትን አስበን ጠንክረን እንድንሰራም ይቀሰቅሰናል ማለት ነው። ወፊ መካሪም አልአኽላቅ ወመሐሲን አልአዕማል ኢላ ገይሪ ዛሊከ ሚማ የፈሃሙሁ ኩሉ አሐድን። እያንዳንዱ ሰው ቁርአን ሲቀራ ብዙ ነገሮችን የሚረዳው ነገር አለ ማለት ነው። በመካሪም አልአኽላቅ በመልካም ስነ ምግባሮችም በመልካም ስራዎችም ቁርአን ያዛል ማለት ነው። ይሄ እንግዲህ ፈሃዛ ዐጣኡ ልቁርአን ልመጂድ የተከበረው የቁርአን ስጦታ ነው ማለት ነው። እነዚህ ነገሮች ሊኩል መን ሰሚዐሁ አው ተላህ፣ ያነበበው የሰማው የሚጎናጸፋቸው ታላላቅ የቁርአን ስጦታዎች ናቸው።
ምክንያቱም ቁርአን ትልቅ ትልቅ ሀብት ነው። የዱንያ የአኼራ ሀብት ማለት ነው። አላህ በሱረቱል ኢስራ አንቀጽ 9 ላይ ምን ይላል? ኢነ ሃዘል ቁርአነ ይህ ቁርአን አለ የህዲ ሊለቲ ሂየ አቅወም ወደዚያች ወደ ተስተካከለች ወደ ሆነች መንገድ ይመራል ይለናል። በገዊ ኢማሙል በገዊ ማለት ነው። ይህን የቁርአን አንቀጽ ሲተረጉሙ ምን ይላሉ? ኢነ ሃዘል ቁርአነ ይህ ቁርአን የህዲ ይመራል ሊለቲ ለዚያች ሂየ አቅወም ኢላ ጠሪቀቲ ለቲ ሂየ አስወብ ቀጥ ያለች መንገድ ሰለፎቻችን መንገድ ወደዚያች ነው የሚመራው ይለናል አላህ። ወዩበሽሩ ልሙእሚኒን እንግዲህ እቺ አቅወም የተባለችው አንደኛ ሲራጠል ሙስተቂም ነች ተብሎ ተተርጉሟል። ቀጥ ያለችው መንገድ የሰለፎቻችን መንገድ መንሃጁ ሰለፊያ ነች። ወይም ደግሞ ወሂየ ሸሃደቱ አላ ኢላሃ ኢላላህ ተውሂድ፣ ጥርት ወዳለችው ተውሂድ፣ ጥርት ወዳለው ዑቡድያ አላህን በብቸኝነት ወደ ማምለክ የሚመራ ነው ይሄ ቁርአን ተብሎም ተተርጉሟል ማለት ነው። ወዩበሽሩ ልሙእሚኒን ይሄ ቁርአን ወደ አቅወም ወደ ሆነችው ወደ ተስተካከለችው ተውሂድና መንገድ ብቻም ሳይሆን የሚመራው ወዩበሽሩ ልሙእሚኒን ሙእሚኖችንም ያበስራል። ብስራት ነጋሪ ነው ለእነዚያ ሙእሚኖች አለዚነ የዕመሉነ الصالحات አምነው መልካም ለሚሰሩት ነው። አምነው ለተኙት አይደለም። አምነው ለሚያንቀላፉት አይደለም። አምነው ለሚያስመስሉት አይደለም። ሙእሚኖች ብሎ መጀመሪያ ጠቀሳቸው። በተውሂዳቸው በኢማናቸው የተስተካከሉትን አማኞች ማለት ነው። አለዚነ የዕመሉነ الصالحات እነዚያ መልካም ነገር የሚሰሩት። እንዴት ነሽ እህቴ? ቁርአን መርቶሻል፣ አስተካክሎሻል። ልብ በይ፣ ትክክለኛ አማኝ ነሽ። በሂጃብ በኒቃብ በስነ ምግባር በቃ አምኛለሁ ታያለሽ፣ ግን መልካም ስራ ላይኖርሽ ይችላል። ከመልካም ስራዎች ውስጥ አንዱ ሐያእን መጠበቅ፣ ሂጃብን አስተካክሎ መልበስ፣ ከተበሩጅ መራቅ፣ በሰለፎች መንሃጅ ላይ ቀጥ ማለት መልካም ስራ የተባሉት ሁሉ እዚህ ውስጥ ይገባል ማለት ነው። እንደዚያ ከሆነ እንግዲህ አላህ ምን አለ መጨረሻ ላይ አነ ለሁም አጅረን ከቢራ ለእነርሱ ትልቅ አጅር አላቸው አለ። ወሂየ አልጀና ወሁወ አልጀና ያ ትልቅ አጅር የተባለው ምንድነው? እዚህ ምዕራፍ ላይ ጀነት ነው ተብሏል። ትልቅ አጅር አላቸው ይላል አላህ Subhanahu Wa Ta'ala። እና እንዴት ነን እኛ? ምን እያደረግን ነው? ሐቂቃ አላህን በሚገባ እየተገዛን ስነ ምግባራችንስ የት ደረጃ ነው ያለው? ይሄ ቁርአን እንግዲህ አቅወም ወደሆነ ወደ ተስተካከለው هي الأقرب إلى الاعتدال الكامل في كل سلوك بشري، ويبشر القرآن المؤمنين إيمانا صحيحا صادقا الذين يعملون الصالحات بأن لهم أجرا كبيرا ينالونه في الجنة. ስለዚህ ጀነትን ለማግኘት ዛሬ መልካም ስራ መስራት ተገቢ ነው። ጀነትን ለማግኘት ኢማናችን የተስተካከለ ሆኖ በመቀጠል ደግሞ ወዐሚሉ ሷሊሓት መልካም ተግባሮችን መፈጸም አስፈላጊ ነው ማለት ነው። ከነዚያ መልካም ተግባራቶች መካከል እንግዲህ ሑስነል ኹሉቅ ዋናው ነው ብሎ ማስቀመጥ ይቻላል ማለት ነው። እንግዲህ ቁርአን ውስጥ የመልካም ስነ ምግባር የመጠቀ ስነ ምግባር ጉዳይ በተደጋጋሚ ተጠቅሷል። ለምሳሌ የመጀመሪያውን ሱረቱል በቀራ አንቀጽ 83 ላይ መመልከት እንችላለን። አላህ ምን አለ? ወኢዛ አኸዝና ሚሳቀ በኒ እስራኤል ከበኒ እስራኤሎች ጋር ከእስራኤል ልጆች ጋር ቃል ኪዳን በተገባባን ጊዜ ምን የሚል ነበረ ቃል ኪዳኑ? ላ ተዕቡዱነ ኢለላህ አንዱ ይሄ ነው። አላህን እንጂ ሌላን ላትገዙ፣ وبالوالدين إحسانا ለወላጆቻችሁ መልካም ልትውሉ፣ وذي القربى واليتامى والمساكين የቅርብ ዘመዶቻችሁን፣ የቲሞችን፣ ድሃዎችን ለእነዚህ ለሶስቱ ለአራቱ እንዲያውም ወላጆችን ጨምሮ ለወላጆች፣ ለቅርብ ዘመዶች፣ ለየቲሞችና ለምስኪኖች መልካም ልትውሉ ብሎ አላህ ቃል ኪዳን አስገባቸው ማለት ነው። ኢሕሳን ልትውሉ መልካም በጎ ነገር ልትውሉ ማለት ነው። ወቁሉ ሊናሲ ሑስና ለሰዎችም መልካም ልትናገሩ ሑስና፣ ወአቂሙ ሰላህ ወአቱ ዘካህ ሶላትን ልትሰግዱ ዘካን ልትሰጡ ብሎ አላህ በዚህ መልኩ ነበረ ከበኒ እስራኤሎች ጋር ቃል ኪዳን የተገባባው ማለት ነው። እዚህ ውስጥ እንግዲህ ምን አለ? حسن الخلق وقولوا للناس حسنا የምትለው ነች። ይቺ ተጠቅሳለች። አላህ ከበኒ እስራኤሎች ጋር ቃል ኪዳን ሲገባ ካነሳቸው ቁልፍ ጉዳዮች ውስጥ አንዱ ስነ ምግባር ነበረ። ይኸው ቁርአን እየነገረን ነው። ትልቅ ነው። ፈዳኢሉ ከባድ ነው። ፈዳኢሉ ከባድ ነው። ቀላል ነገር አድርገን እንዳንይዘው ማለት ነው። ወቁሉ ሊናሲ ሑስና አለ አላህ ስብሓነሁ ወተዓላ። አመረ አላሁ ተዓላ ቢልኢሕሳን ኢለ ናሲ ዑሙመን ፈቃለ ወቁሉ ሊናሲ ሑስና ነው። ለሰው ልጆች ነው ያለው። አለየም፣ ልብ በሉ። ለሰው ልጆች መልካምን ልትናገሩ ነው። እኛ እንዴት ነን? ሐቂቃ እህት ወንድሞቼ፣ ምላሳችን እኮ ተበላሽቷል። ዚፕ የለውም እኮ እንደፈለገ ነው። ቁርአንና ሐዲስን እንኳ የሰማ የማይመስል ምላስ ነው ብዙዎቻችን የተሸከምነው። አውቀነዋል። ከስነ ምግባር ወጥተናል እኮ። ሰለፊይንስት ነኝ፣ ከኔ በላይ ሰው የለም፣ የከሌ ተማሪ ነኝ፣ የከሌ ኡስታዝ ተማሪ ነኝ፣ ይሄን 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 ኪታብ ቀርቻለሁ። ስም ብቻ ነው ተሸክመን ሐቂቃ እየሄድን ያለነው ማለት ነው። እና ወቁሉ ሊናሲ ሑስና ይላል አላህ ነው ያለው። ልብ በሉ፣ ለሰዎች መልካም ልትናገሩ ነው። ይህ እኮ ትልቅ ቃል ኪዳን ነው፣ ሚሳቅ ነው። ሚሳቅን ገሊዛ በጣም የጠነከረ በቃ በሆነ ባልሆነው በዘመን የሚሻር አይደለም። ይሄ በጣም ከባድ የሆነ ሚሳቅ ነው። ወሚን አልቀውል አልሐሰን አምሩሁም ቢልመዕሩፍ። እንግዲህ መልካም መናገር ምን ማለት ነው? መልካም መናገር ሲባል ምንድን ነው? ዑለሞች ይህንን ሲተረጉሙ ምን አሉ? ወሚን አልቀውል አልሐሰን አምሩሁም ቢልመዕሩፍ፣ በመልካም ማዘዝ፣ ሶላት ስገድ፣ ሂጃብሽን ልበሺ መናገር አለብሽ እኮ። እንደው ዝም ብሎም እኮ ጠቅላላ እንደው ምላስን ስፍት ማድረግ አይደለም። ይሄ እኮ ሐያ አይባልም። ሐቅን በመናገር ሐያ የለም። በስነ ምግባር በስነ ስርዓት መናገር ባለብሽ ሰዓት ሐቅን ተናገሪ፣ ግዴታ ነው እንጂ ሐቁንም አልናገርም ሽርክ እየተሰራ ቢድዓ እየተሰራ አይ እኔ ሐያ ያዘኝ የሚባል ነገር አይሰራም። ባለቤትሽ በዝሙት እየተጨማለቀ ከአጅነብይ ጋር እየተጀናጀነ እያየሽ እኔ ሐያ ያዘኝ አይሰራም። ሐያ የራሱ የሆነ ዳር ድንበር አለው። إن الله لا يستحيي عن الحق፣ አላህ ስብሓነሁ ወተዓላ ሐቅን በመናገር አያፍርም። ሐቅን በትክክል ማስቀመጥ አለብን ማለት ነው። ስለዚህ ومن القول الحسن أمرهم بالمعروف ونهيهم عن المنكر። ይሄ ቀውል አልሐሰን ይሄ በራሱ መልካም ንግግር ነው። ከስነ ምግባር ውስጥ ይጠቀሳል ማለት ነው። ሰዎችን ከመጥፎ ነገር መከልከል፣ በመልካም ማዘዝ፣ ወተዕሊሙሁም ልዕልም እውቀትን ማስተማር፣ ወበዝሉ ሰላም ወልበሻሻ ሰላምታን ለሰዎች ማቅረብ፣ ፈገግታን ለሰዎች መመገብ መለገስ። ይሄ ወቁሉ ሊናሲ ሑስና ብሎ አላህ ቁርአን ውስጥ ከጠቀሰው ውስጥ ይገባል ማለት ነው። ወገይሩ ዛሊከ ሚን ኩሊ ከላሚን ጠይብን ሌሎችም መልካም ንግግሮች በሙሉ ወቁሉ ሊናሲ ሑስና ለሰዎች መልካምን ተናገሩ ያለው ውስጥ አላህ ይገባል ማለት ነው። ስለዚህ ስነ ምግባር ቁርአን ያበረታተዋል። እኛ እኮ በተቃራኒ ነን። በአሁኑ ሰዓት ሚዲያ ላይ እንደፈለግን ምላሳችንን እንጎለጉላለን። ሱብሓነላህ፣ አላህ ይዘንልን። ሐቂቃ በ record እንገባለን። በጣም አጸያፊ ነገሮች እንናገራለን። ፊት ለፊት አይናችንን አፍጥጠን በአይናችን ሁሉ የምንሳድብ ሰዎች አለን። ይሄ ኢስላም የከለከለው ባህሪ ነው ማለት ነው። እና አላህን መፍራት ተገቢ ነው። እዚህ የቁርአን አንቀጽ ላይ አላህ ስብሓነሁ ወተዓላ ትልልቅ አደቦችን ነው እያስተማረን ያለው፣ ትልልቅ አደቦችን። ወለማ ካነ ልኢንሳኑ ላ የሰዑ ናሰ ቢማሊህ፣ መቼም የሰው ልጅ በገንዘቡ ሁሉንም ማስደሰት አንችልም አይደል? በገንዘባችን እኮ ሁሉንም ሰጥተን ሁሉንም ማስደሰት አንችልም። ስለዚህ አላህ አመረ ቢአምሪ የቅዲሩ ብሂ ዐለል ኢሕሳን ኢላ ኩሊ መኽሉቅ፣ ሁሉንም ሰው የምናስደስትበትን ትልቅ አማራጭ ነው አላህ የነገረን። ወቁሉ ሊናሲ ሑስና ብሎ ማለት ነው። ለሰዎች መልካምን ተናገሩ። ትልቅ ስጦታ ነው፣ የማይከፈልበት ስጦታ። እኛ ግን ዛሬ ከብዶናል። ሒጃብ ለብሰን ኒቃብ ለብሰን ያሳቅቃል። የምናገረው ነገር ያሳቅቃል። አለባበሳችን ያሳቅቃል። አላህ ግን ወቁሉ ሊናሲ ሑስና፣ አርአያ እኮ ነው መሆን ያለብሽ እህቴ። ሒጃብ ኒቃብ ለብሰሽ ለሰዎች በሁሉም ነገርሽ በተለይ በተለይ በስነ ምግባርሽ ማንም የሚተማመንብሽ መሆን አለብሽ። እምንታሳቅቂ መሆን የለብሽም። እምንታሳቅቂ ከሆንሽ እኮ አማና እያጎደልሽ ነው ማለት ነው። ትልቅ የኢስላምን ኃላፊነት ነው የተሸከምሽው አንቺ። አንቺ ከተበላሸሽ ማህበረሰብ ስለሚበላሽ ማለት ነው። እና አላህ ወቁሉ ሊናሲ ሑስና ሲል በቃ ማንም የማይከብደውን እድል ነው የከፈተልን ማለት ነው። ወሁወ ልኢሕሳኑ ቢልቀውል፣ በንግግር መልካም መዋል እንችላለን። ብዙ ሰዎችን መጠገን እንችላለን በምላሳችን። በዚያው ልክ በተቃራኒው ብዙዎችን እንደምናወድመው ብዙዎችን እንደምንጎዳው ሁሉ በንግግራችን ብዙዎችን መፈወስ እንችላለን ማለት ነው። አላህም ወቁሉ ሊናሲ ሑስና፣ አላሁ አክበር። ፈየኩኑ ፊ ضمن ذلك النهي عن الكلام القبيح للناس። وقولوا للناس حسنا ሲል በተቃራኒው ምን ተከልክሏል ማለት ነው? ሰዎችን በምላስ መውጋት፣ በመጥፎ ንግግር ሰዎችን ማውደም፣ ሰዎችን መጉዳት የተከለከለ መሆኑን ከመፍሁሙ ከዚህ ከቁርአን አንቀጽ በተቃራኒ ይህን እንረዳለን። ወቁሉ ሊናሲ ሑስና አላህ ለሰዎች መልካምን ተናገሩ ሲል መጥፎ መናገር ተከልክሏል ማለት ነው። ሐታ ሊልኩፋር ለካፊሮች እንኳን ቢሆን መጥፎ መናገር የለብንም ማለት ነው። ይሄ ሌላ ቁርአን አንቀጽም አለ። ሱረቱል አንከቡት አንቀጽ 46 ላይ ወላ ቱጃዲሉ አህለል ኪታብ ኢላ ቢለቲ ሂየ አሕሰን ብሏል። የመጽሐፍቱ ባለቤቶችን አትከራከሩ ኢላ ቢለቲ ሂየ አሕሰን፣ በዚያች ባማረችው በቆንጆዋ ንግግር ቢሆን እንጂ ብሏል። ስነ ስርዓት እኮ ያስተምረናል እስልምና። ወላሂ እስልምናን ብንማር ስነ ስርዓት እንማራለን። ብዙዎቻችን ግን የምንማረው ከፈረንጅ ነው። ብዙዎቻችን ስነ ምግባር የምንወስደው ከቆሻሻ ሰዎች ነው። እስላምን ከማይወክሉ እስልምና ከማያውቃቸው ታሪኮች ነው ስነ ምግባር የምንወስደው። ምናልባት ሰው ፊት ሙስሊሞችን ለመምሰል እንሞክራለን። እቤታችን ግን ፈረንጅ ነን ብዙዎቻችን። እስላማዊ አስተምሮ የለም፣ ባዶ ነው፣ የውሸት ነው በቃ ኑሯችን። ወላሂ ከውስጥም ከውጭም እስልምናን መኖር ካልቻልን ትልቅ ትልቅ አደጋ ነው። ስለዚህ ወሚን አደብ ልኢንሳን አለዚ አደበ ላሁ ብሂ ዒባደህ፣ አላህ ስብሓነሁ ወተዓላ እያስተማረን እያነጸን ያለው በቁርአን ላይ أن يكون الإنسان نزيها في أقواله وأفعاله غير فاحش ولا بذيء። የሰው ልጅ እኛ ሙስሊሞች በንግግራችን በስራዎቻችን ጽድት ያልን መሆን አለብን።
በቃ ሂጃቡ ትልቅ ግብ አለው። ኒቃብ ፊትሽ ላይ ስታረጊ ግብ አለው። በቃ ማንም እንዳያይሽ፣ አንቺን ማየት ከባልሽ ውጭ ከመሕረሞችሽ ውጭ የተከለከለ መሆኑን ታርጋ ለጥፈሻል ማለት ነው። አለቀ። ማየት አይቻልም። የልብሱን ዓላማ ማወቅ አለብሽ። በዚያው ልክ ደግሞ ከአንቺም ይጠበቃል። ያን ልብስ ከለበሽ በኋላ እንዳትታይ ማለት ነው። ግን እኔን እዩኝ፣ ማየት ትችላላችሁ የሚል ጥሪ ደግሞ ታደርጊያለሽ። አንቺ በዓይንሽ፣ ባካሄድሽ፣ በቃ ከስነ ምግባር ውጭ በሆኑ እንቅስቃሴዎችሽ ብዙዎችን ለመፈተን ጥረት ታደርጊያለሽ። ይሄ መሆን የለበትም። ይሄ መሆን የለበትም። ስለዚህ ሙስሊሞች በንግግራቸው በስራዎቻቸው መጥፎ ነገርን ከነርሱ ሊመነጭ አይገባም። ሙስሊም ተሳዳቢ መሆን የለበትም። ሙስሊም ተከራካሪ መሆን የለበትም። ዝም ብሎ ጉንጭ አልፋ ክርክር፣ ሐቅን የሚፈልግ ሰው አይነት ክርክር ከሆነ ችግር የለውም፣ ሐቅን ለማስረዳት ከሆነ። ከዛ ውጭ ግን ዝም ብሎ በቃ የልፊያ፣ በቃ ድርቅ ያለ ሐቅን ላለመቀበል የሚደረግ አይነት ክርክር ሊሆን አይገባም ማለት ነው። بل يكون حسن الخلق واسع الحلم مجاملا لكل أحد صبورا على ما يناله من أذى الخلق امتثالا لأمر الله ورجاء لثوابه። ይሄ ነው ከኛ የሚፈለገው። እጅግ ቻዮች፣ በስነ ምግባር የታነጽ፣ አላህን ፈሪዎች መሆን አለብን። አላህ وقولوا للناس حسنا ሲል እነዚህን ሁሉ ግቦች፣ እነዚህን ሁሉ ዓላማዎች እንደሚያጠቃልል መረዳት ያስፈልጋል ማለት ነው። እንግዲህ ኢንሻአላህ በዚህ በመጀመሪያው በዛሬው በክፍል 22 ፕሮግራማችን እንግዲህ ይህን የቁርአን አንቀጽ በዚህ መልኩ መረዳት ተገቢ ነው ማለት ነው። እንግዲህ ስነ ምግባር ከተጠቀሰባቸው የቁርአን አንቀጾች ውስጥ ይሄ አንዱ ነው ማለት ይቻላል። ሱረቱል በቀራ አንቀጽ 83 ላይ እንቀጥላለን። ስነ ምግባር በቁርአን ውስጥ እንዴት ተገለጸ? ምን አይነት ትሩፋት አለው? በሚቀጥሉት ፕሮግራሞቻችን እናያለን። ትልቁ ነገር ግን ራሳችንን እንለውጥ። ትልቁ ነገር ራስን መፈወስ ያስፈልጋል። ቁርአን መድኃኒት ነው። ይኸው አላህ እየነገረን ነው። ነገረን እኮ አላህ ቁርአን إن هذا القرآن يهدي للتي هي أقوم፣ ለተጠቀመበት ሰው ቁርአን ወደ ትክክለኛው ቀጥ ወዳለው ተውሂድና መንገድ ነው የሚመራው። ወላሂ ቁርአንሽን ያዢ፣ በቁርአን ብዙ ታተርፊያለሽ እህቴ። ሐቂቃ ይኸው አላህ ነገረሽ። إن هذا القرآن يهدي አለ፣ ይመራል፣ للتي هي أقوم፣ ወደዛች ወደ ተስተካከለችው ተውሂድ ነው ወይም ሲራጠል ሙስተቂም ነው። በሁለቱም ተፈስሯል። ይህም ብቻም አይደለም፣ ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። እነዚያንም አማኞችን፣ እነዚያ አምነው መልካም የሚሰሩትን አማኞችም ብስራት ይነግራል። ነገ ትልቅ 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 ክፍያ አላችሁ፣ ያቺ ትልቅ ክፍያ ጀነት ነች እያለ አላህ፣ ይህ እኮ ትልቅ ቃል ኪዳን እኮ ነው። ትልቅ ቃል ኪዳን እኮ ነው። እና ባካችሁ ቁርአናዊ ትውልድ እንሁን፣ ወደ ቁርአን እንመለስ፣ ስነ ምግባሮቻችንን እናስተካክላለሁ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።